ሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone verso Ronaldo! Ronaldo! Ma quanto ha saltato!
Champions again! Liverpool.
HD ስፖርትስ።
ጤና ይስጥልኝ ክቡራትና ክቡራን፣ እንዴት ናችሁ? HD ስፖርቶች መተናል። ተወዳጁ ብስራት ኤፍኤም 101.1 ላይ እንገኛለን። እንግዲህ ሐሙሳችሁን ለተወሰነ ደቂቃ ያህል ዘና ለማድረግ ነው የመጣነው። ምናልባትም ለ30 ደቂቃ ከእናንተ ጋር ቆይታ እናደርጋለን። International break ቢሆንም ያው ጨዋታዎች ቀጥለዋል። በወዳጅነትም በነጥብም ጨዋታዎች እንደቀጠሉ ነው የሚገኙት። ግን ከነዚህ ከወዳጅነት ጨዋታዎች ወጣ ብለን ዛሬ በጀርመን እግር ኳስ በተለይም በቡንደስሊጋ ወጣት አሰልጣኞች እየበረከቱ ስለመሆናቸው የወጣን መረጃ እናነሳላችኋለን። የዣካ ሚና በአርሰናል ስለመቀየሩ በስፋት እየተነገረ ነው። ምንድን ነው የተቀየረው ነገር? አጠር ያለ መረጃ በዚህ ጉዳይ ላይ ይኖረናል። ዩናይትድ በነገራችን ላይ ቴንሃግን ከመምረጡ በፊት የመጨረሻ እጩ አድርጎ ፖቸቲኖን ማጨቱ ይታወሳል። አሁን ግን የቴንሃግ የእስካሁን ጉዞ የፖቸቲኖ እንግዲህ አለመምጣታቸው ትክክለኛ ውሳኔ ስለመሆኑ ማሳያ ነው በሚል መረጃ ወጥቷል። ከዚሁ ከዩናይትድ ጋር በተያያዘ ዲዮንግም በስተመጨረሻ ድሮም እኔ ዩናይትድ ለመምጣት አስቤ አላቅም፣ የኔ ውሳኔም አልነበረም በሚል ከሆላንድ ብሔራዊ ቡድን ጋር በተያያዘ በሰጠው ጋዜጣዊ መግለጫ ላይ ይህንን ተንፍሷል። እኚህንና መሰል ጉዳዮችን እንግዲህ በዛሬ ቆይታችን እያዳብርን እንዳልኩት ለ30 ደቂቃ አብረናችሁ እንቆያለን። ዩቲዩብ ላይ ከሆናችሁ፣ በዩቲዩብ የምትከታተሉን ከሆነ ፕሮግራማችንን like አድርጋችሁ እንድትጀምሩ በአክብሮት እጋብዛለሁ። ሁሴን፣ እንዴት ነህ ብያለሁ።
አልሐምዱሊላህ ዴቭ፣ ታዲያ ሰላም ነህ? ሁላችሁም ሰላም ብያለሁ። እንዴት ነህ?
አለን ይመስገን። እንግዲህ ያው international break ኡ እንደ ልብ እኛንም ቶሎ ቶሎ እንዳንመጣ አድርጎናል በተለያየ መንገድም። ግን ያው የተለመደው የብስራት የ3 ቀን ቆይታችን አሁንም እንደቀጠለ ነው። የአድማጮችን በደንብ በስፋት እያገኙ ነው። ዩቲዩብ ላይም እንግዲህ የሚከታተሉን እየተከታተሉን እንዳሉ አስባለሁ። የቴንሃግን የመጀመሪያ ጉዳይ ላንሳና ወደ አንተ ጉዳይ አልፋለሁ። የቴንሃግ የእስካሁን ጉዞ ዩናይትድ ፖቼቲኖን ማስወገዱ ወይም ደግሞ እሳቸውን አለመምረጡ ትክክለኛ ነው እያስባለ ይገኛል የሚል መረጃ ወጥቷል። እንግዲህ ሰፋ ያሉ ከዚህ ጋር የተያዙ መረጃዎች ወጥተዋል። መነሻው የሚሉት እንግዲህ ሰውየው እስካሁን ያስመዘገቡትና ወደ international break ኡ የሄዱበት ሁኔታ ነው። አምስት ድል ከስምንት ጨዋታ አሸንፈዋል። ስለዚህ ከዚህ ስኬት ጋር በተያያዘ ስማቸው አሁን ለጊዜው እየተቆለጳጰሰ በትልቁ ስማቸው እየተነሳ ስለመሆኑ ነው እየተነገረ ያለው። ፖቸቲኖ ፖቸቲኖ ለሚሉም ምናልባትም ይሄ ውጤት ለጊዜው አፍ ማስያዣ ነው የሚል ነው ያገኘሁት ዘገባ የሚጠቁመው። እንደውም እንደ መረጃው ከውጤትም በላይ ይላል ቴንሃግ ትልቁ አንዱ ፈተናቸው የዩናይትድ ደጋፊዎችን ማሳመን ነው። ማሳመን ሲባል በፖቸቲኖ የቶተናም ቆይታ በጣም ደስተኛ የነበሩ፣ ምናልባት ዩናይትድ ቤት ቢመጡ ውጤታማ ሊሆኑ ይችላሉ ብለው የሚያስቡ ደጋፊዎችንም ማሳመን ከባድ ፈተና ሆኖባቸዋል ይላል። ለነገሩ የፖቸቲኖ ጉዳይም ብቻ ሳይሆን ከእሳቸው ጋርም ተያይዞ፣ ማነው ከእሳቸው ሹመትም ጋር ተያይዞ ሌሎች የተነሱ ስሞች ነበሩ። ኮንቴ፣ አሌግሪ ስማቸው ተነስቷል። ብሬንደን ሮጀርስም እንዲሁ ስማቸው ተነስቶ እንደነበር ታስታውሳለህ። እና እነዚህ ሁሉ አሁን አንዳንዶቹ በራሳቸው ምን እንዳላቸው ወደኋላ ላይ አንዳንድ ነገር ማንሳት እንችላለን ከውጤትም አንጻር። ከሁሉም በላይ ግን ያው የኮንቴና የፖቸቲኖ ስም እንዳይነሳ አድርገዋል ነው የሚለው ያገኘሁት ዘገባ። አትሌቲክስ ላይ ነው በነገርህ ላይ ይሄ የወጣው። ከተሾሙ ጀምሮ ትክክለኛው በቃ ለዚህ ኃላፊነት ትክክለኛው ሰው መሆናቸውን ያሳየን ይሆን ብሎ ነው የሚጀምረው። እንደውም ዘገባው ከ break ኡ አሁን international break ኡ አሁን ሰሞኑን የተጀመረው international break ከብሬንትፎርድ ጨዋታ በኋላ ቢሆን ኖሮ እስቲ ብላችሁ መለስ ብላችሁ አስቡ ይላል። ብሬንትፎርድ እንግዲህ ዩናይትድ 4-0 እንዳሸነፈው ሁላችንም እናስታውሳለን። እና ያ ቢሆን ኖሮ እኚህ ሰውዬ really በዚህ ኃላፊነት ላይ ይቀጥሉ ነበር ወይስ ዩናይትድ ትዕግስት ይሰጣቸው ነበር? አላቅም። እሱን ለእናንተ ክፍት ላድርገውና ልተው ነው የሚለው ጋዜጠኛው። ግን እንደው ይሄ ሆኖ ቢሆን ኖሮ ግን 4-0 ተሸንፈው international break ኡ መጥቶ ቢሆን ኖሮ የዲቦርን የ2017 ከክሪስታል ፓላስ ጋር ያሳለፈውን ሹመቱንና ያሳለፈውን አራት ተከታታይ ሽንፈት ያስታውስና እንግዲህ ዲቦርም ከአራት ተከታታይ ሽንፈት በኋላ ስለመሰናበቱ ያወሳል። ምናልባትም ቀጥተኛ ግንኙነት ከዛ ጋር ይኖረው ነበር። እንግዲህ ዲቦር ሆላንዳዊም ነው፣ ልክ እንደሳቸው አጀማመሩ እንዲሁ በመንገጫገጭ የጀመረ ነው። በኋላ ላይ ደግሞ ከአራት ጨዋታ በኋላ ሽንፈት እንዳስተናገደ ይናገራል። አሁን ግን ያው ነገሮች ተቀይረዋል። ከብሬንትፎርዱ ጨዋታ በኋላ ብዙ ነገሮች ተቀይረዋል ነው የሚሉት። በተለይ በተለይ እንደ ወሳኝ ነጥብ አድርጎ የሚነሳው 13.8 ኪሎ ሜትር ተጫዋቾችን ከጨዋታው በኋላ ወዲያው 90 ደቂቃ ተጫውተው አሟሙቀው ከጨዋታው በኋላ ሙሉ ጊዜያቸውን ለዛ ጨዋታ ሰጥተው የዩናይትድ ተጫዋቾች 13.8 ኪሎ ሜትር ነው እንዲሮጡ ያደረጓቸው። ከዛ ቅጽበት ጀምሮ ይላል ጋዜጠኛው እያንዳንዱ የዩናይትድ ተጫዋች ለሰውየው በቃ ትልቅ ክብርና ግምት ነው የሰጠው ይላል። ብስጭታቸውን ተረድቷል። ከቡድኑ ምን እንደሚፈልጉ፣ የሚፈልጉትን ካልሰጧቸው ደግሞ ተጫዋቾች ከሳቸው ጋር መቀጠል እንደማይችሉ፣ የእሳቸው እቅድም አካልም ሆኖ መቀጠል እንደማይችሉ የተረዱበት ያ ቅጽበት ነው ይላል። እና ከዛ ማግስት ጀምሮ እያንዳንዱ ተጫዋች እሳቸው የሚሰጡት ነገር ላይ ማተኮር ጀምሯል። ከጥቃቅን drill ኦች ይልቅ የጋራ ስራዎች ላይ በጥልቀት ስለሚያተኩሩ ስለዚህ ወደ እሳቸው የጥልቅ ስራዎች ማዘንበልን ጀምሯል። አሁን ሁሉም ለእሳቸው ይሰራል። በቃ እሳቸው ለሚጠይቁት እያንዳንዱ ነገር አንገቱን ደፍቶ በትጋት ይሰራል ነው የሚለው። እስቲ አሁን አስቡት ይላል ብሬንደን ሮጀርስ በሌስተር ያሉበትን ሁኔታ፣ አሌግሪ ደግሞ አሁን በጁቬ ምን እየሰጡ እንዳሉ አስቡት ይላል። ምናልባት ኮንቴ ብቻ ለጊዜው እንደው ፈተናውን አለፈ ብለን ልንናገር እንችላለን። ፖቼቲኖም እንግዲህ አሁን ኃላፊነት ላይ ስለሌሉም የእሳቸውንም ጉዳይ በምን መልኩ ልናነሳው እንደምንችል አላቅም ነው የሚለው። ስለዚህ ለአሁኑ በሁሉም መስፈርት ይላል የቴንሃግ ሹመት ከፈርጊ ስንብት በኋላ ለጊዜውም ቢሆን የተሳካ የሚባል ነው። ጅምሩ ተስፋ ሰጪ ሆኖ ተገኝቷል። በትክክለኛው ሰዓት፣ በትክክለኛው ቦታ፣ በትክክለኛው ጊዜ የተገኙ ሰው ስለመሆናቸው ሁሉም እየተናገረ ነው ነው የሚለው። ሳንቾ ስለእሳቸው ሲጠየቅ የተናገረውን አንድ ሀሳብ ያነሳል እዚህ ላይ። ሳንቾ ሲጠየቅ ልዩነቱ ይላል ቴንሃግ የሚፈልገውን በግልጽ ማስረዳቱና እርሱን እንድትተገብር መጠበቁ ነው። በቃ ልዩነቱ በተጨባጭ ሜዳ ላይ ያየሁት ነገር የሆነ ነገር ያስረዳሃል። ያስረዳህን ነገር ሜዳ ላይ እንድትተገብርለት ደጋግሞ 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 ብትሳሳትም ደጋግሞ ይጠይቅሃል እና የታክቲክ ስትራቴጂው በግልጽ ይታያል ይላል። እና የእሱን የጅምሩን approach አንዳንዶች ሲያነጻጽሩት ምን ይላሉ? የሶልሻየርን በመልሶ ማጥቃት የተካነበትን 2021 2022 ታስታውሰው ከሆነ ሁለተኛ ወጥቶ ያጠናቀቀው የሶልሻየር ቡድን በመልሶ ማጥቃት የተጫወተ ነበር። ይሄ አሁን ቴንሃግ እያሳየን ያለው ቡድን የሶልሻየርን የ2021 2021 የማጥቃቱን የመልሶ ማጥቃቱን approach እና የራሱ የቴንሃግን ደግሞ ከ4 ዓመት በፊት በአያክስ ሰርቶት ሁለተኛ ሆኖ ያጠናቀቀውን ቡድን ያስታውሳል። ብዙ ነገሩ ተመሳሳይነት አለው ይላል ዘገባው። ቡድኑ ኳስ ለመያዝ በጣም ጥረት ያደርጋል። ኳሶች ወደኋላ እንዲመለሱ የሚያደርገው ቡድኖች ወደ ዩናይትድ በጥልቀት እንዲመጡ እንዲሳቡና ከዛ በመሃል በ transition ኦች በእያንዳንዱ step ኦች ክፍተቶች እንዲፈጠሩና ቶሎ በመልሶ ማጥቃት እንዲሄዱ ሲፈልግ ነው ይላል። እና ማላሲያና ዳሎትን በጥልቀት እንዲሄዱ እንዴት እየተሰራ እንዳለበት እዚህ ላይ ያስረዳል ጋዜጠኛው። ዳሎት አምና በቻምፒየንስ ሊግ ከቪያሪያል በነበረ ጨዋታ ላይ በጥልቀት በመስመር እንዲሄድ ተደርጎ ነበር እና ተጫዋቹ እጅግ በጣም ግራ ነበር የገባው። ከዛ በፊት ፈጽሞት ስለማያውቅ ይህንን ነገር ይላል መረጃው። በፍጹም ይህንን አድርጎት አያውቅም ከዚህ ከቪያሪያሉ የቻምፒየንስ ሊግ ጨዋታ በፊት። በኋላ ላይ ግን አሁን በመስመር ብቻ ሳይሆን ወደ መሀልም ከመስመርም አልፎ ወደ መሀልም መግባት ምን ማለት እንደሆን ከቴንሃግ አመራር በኋላ በጥልቀት እየሰራበት እያየው እየተካነበት መጥቷል። እንደውም አሁን ምን ይሉታል አንዳንዶች ዘመናዊው attacking fullback ሆኗል በሚል ከወዲሁ ገና ቴንሃግ ከመጡ ከ5 6 7 8 ጨዋታ በኋላ ይህ ተጫዋች እየተቆለጳጰሰ ነው የሚገኘው ነው የሚሉት። ለዚህም ነው እንግዲህ አሁን ፖቼቲኖ እንኳን ቀረብን ቴንሃግ ትክክለኛው ምርጫ ነው ለአሁኑ ያስባለው ይላል። ፖቼቲኖ ቢመጡ ኖሮ ይላሉ አንዳንዶች ትንፋሽ የሚያቆራርጥ ምናልባትም pressing አጨዋወትን በሂደት ላይ ለአሁኑ ሳይሆን በአጭሩ ሳይሆን በሂደት ነበር ሊተገብሩ የሚችሉት። ለዚህም የሚሆኑ ደግሞ ሁነኛ በዚሁ የተካኑ ተጫዋቾች ላይ ማተኮራቸው አይቀርም ነበር። ለአሁኑ ግን የቴንሃግ አካሄድ ሰርቷል። የፈለጓቸውንም ተጫዋቾች አምጥተዋል። አራት ተከታታይ game በፕሪሚየር ሊጉ አሸንፈዋል። የ style ም ቢሆን የራሱ style ቢሆን ፍንጭ ሰጥቶናል። ቡድኑ በተለይ በሽግግር ሲያጠቃ እጅግ አደገኛ ነው።
እንደውም እሳቸው ምን ይላሉ? ሽግግር በየትኛውም የሜዳ ክፍል ይጀምራል የሚሉት፣ ከየትኛውም የሜዳ ክፍል ይጀምራል። ስለዚህ ዋናው ነገር ከየትም ጀምረው ውጤት ማምጣት ነው። ይህንን ደግሞ በተጨባጭ እያሳየን ነው የሚል አስተያየት አላቸው ነው የሚለው። So የፖቼቲኖ ጉዳይ ለአሁኑ ፋይሉ የተዘጋ ነው። የዩናይትድም ደጋፊ አሁን ቢጠየቅ ስለ ፖቼቲኖ ፈጽሞ አያወራም ነው የሚሉት። እና ምናልባትም አሁን ባገኙት የዚህ የ international break በክለቡ ጥቃቅን የ structure ጉዳዮች ላይ ይሰራሉ። ስለ ቀጣይ ሁለት የዝውውር መስኮቶች ያስባሉ። የአሁኑ ጠንካራ ቡድናቸውን እና ተስፋ የሰጠውን ጅምር ቡድናቸውን ደግሞ አጠናክረው መሄድ ላይ ትኩረት አድርገው ይሄዳሉ በሚል ይሄ የአትሌቲኩ ጋዜጠኛ እሳቸውን የሚያወድስ፣ ምናልባትም ጅምራቸው በጎ መሆኑን ከሰር አሌክስ ፈርጉሰን በኋላም በበጎ ጅምር ላይ የመጡ አሰልጣኝ ስለመሆናቸው ይናገራል። እና ይህንን ነው እንግዲህ አስቀድሜ ሁሴኖ ላነሳል የወደድኩት ከዩናይትድ እና ቴንሃግ ጋር በተያያዘ።
Okay፣ ግን ሞሪሲዮ ፖቼቲኖ ከኒስ ጋር ስማቸው የተያያዘ
አሁን እንደ አዲስ አይደል?
አዎ፣ ማለት ኒስ ሉሲየን ፋቭርን ሊያነሳ ነው፣ ውጤት እምቢ ብሏቸዋል። ስለዚህም እሳቸውን ይነሳሉ ተብሎ ከተጠቀሱት ስሞች መካከል፣ ማለት ከታሰቡት አሰልጣኞች መካከል አንዱ ሞሪሲዮ ፖቼቲኖ ነው። እና እንግዲህ ወደዛ ይሄዳል አላቅም፣ ግን ትላልቅ አሰልጣኞች ስማቸው ወጥቷል። አንዱ ፖቼቲኖ ነው። እሱስ ይጠብቃል ወይ ማንቸስተር ዩናይትድን ነው ጥያቄው። ገብቷል። እሱም ኒስን ከያዘ በቃ የእሳቸው ማንቸስተር ዩናይትድ ፖቼቲኖን የማግኘት እድሉ ይጠባል። ገብቷል። በተዘዋዋሪ በዛኛው በኩል ከሄድክ ማለት ነው። እና ኒስ ግን ከእሳቸው ጋር ግንኙነት እንደጀመረ አንብቤያለሁ ዴቭ።
Okay, interesting ነው። እንደው እዚሁ ከዚሁ ከዩናይትድ ሳልወጣ ወደ ጀርመን ከመሄድ በፊት የዲዮንግ ጉዳይ ደጋግሞ ሲነሳ ነበር። የ72 ሚሊዮን ፓውንድ ቀረበለት፣ ተጫዋቹ ሊደርስ ነው ዩናይትድ በቃ እንደውም አሰልቺው የክረምት የዝውውር ጉዳይ እንደሆነ ግን ፋብሪዚዮ ሮማኖ ደግሞ ደጋግሞ ደጋግሞ ተጫዋቹ የትም የመሄድ ፍላጎት የለውም፣ ይህ ሁሉ ጉዳይ የዩናይትድ እና የክለቡ ባርሰሎና ነው። ባርሰሎናም እንግዲህ የፋይናንስ ቀውስ ውስጥ ስለገባ፣ ተጫዋቹም ከክለቡ የሚፈልገው ብር ስላለ፣ ደሞዝም እንዲቀንስ ስለፈለገ ነው እንጂ በሚል በጣም በርካታ ጉዳዮች ይወጡ ነበር። ምናልባትም ፋብሪዚዮ ሮማኖ የሚሰጠው መረጃ ትክክለኛ መሆኑን የሚያረጋግጥ አስተያየት ዛሬ ራሱ ሰጥቷል። ከሆላንድ ብሔራዊ ቡድን ጋር እንግዲህ ለጨዋታ ዝግጅት ላይ ነው ያለው። ያ ሁሉ ወሬ የኔ አይደለም ብለዋል። በቃ እኔ የትም ልሄድ ፍላጎት አልነበረኝም ከጅምሩ፣ በጣም ተረጋግቼም የነበረው ባርሰሎና እንደምቆይ እርግጠኛ ስለሆንኩ ነበር ብለዋል። በእርግጥ በክለቡና በእኔ መካከል መጠነኛ አለመግባባቶች ነበሩ፣ እሱም በዝርዝር ሊሄድበት አልችልም ብለዋል። ነገሮች አሁን ለጊዜው ተቀርፈዋል። ግን ቀድሞም ፍላጎት አልነበረኝም፣ ከዩናይትድ ጋርም የተያዘው ስሜ በእኔ አይደለም፣ በክለቡና በክለቦቹ መካከል ነው። ፍላጎቴ ባርሰሎና መቀጠል ነው። አሁንም በባርሰሎና ቀጥያለሁ ብሏል። የእቅዱ አካል ስለመሆኑ ዣቪ ማሳያው 8 ጨዋታ አድርጓል። እንግዲህ በ8 ጨዋታ ጀምሯል። እንደውም ጎልም አስቆጥሯል ይሄ ተጫዋች። እና ያ ሁሉ ከዩናይትድ ጋር ሲያያዝ የነበረው ነገር እንግዲህ አሁን መፍትሄ ያገኘ ይመስላል። ተጫዋቹም ይህንን ማረጋገጫ ሰጥቷል። ሁሴን፣ ወደ ጀርመኑ ጉዳይ እንለፍ።
አው፣ የጀርመኑን ጉዳይ እናንሳ። ምንድን ነው እንግዲህ አሁን በአምስቱ የአውሮፓ ግዙፍ ሊጎች መካከል ዴቭ፣ አሁን Big Five የሚባሉት ማለት እንግዲህ ከእንግሊዝ፣ ጣሊያን፣ ፈረንሳይ፣ ጀርመን እና ስፔን መካከል እድሜያቸው 30ዎች ውስጥ የሚገኙ ወጣት አሰልጣኞችን በብዛት ያቀፈው እና እያሳየ ያለው የጀርመኑ ቡንደስሊጋ ነው። እና ጀርመንም ለአውሮፓውያን እንደ ሞዴል ለመቀመጥ እንትን ብላለች፣ ተቀምጣለች እየተባለ ነው ይሄ አካሄዷ። እና ከዚህ ጀርባ እንግዲህ እንዴት እንደዚህ ሊሆን ቻለ የሚለው ነገር በዝርዝር ለመግለጽ ነው ዴቭ እኔ የምሰራው የማወራውን ዘገባ። እና እንግዲህ ከጥቂት ዓመት በፊት ዴቭ፣ ጁሊያን ናግልስማን officially የሆፈንሃይም አሰልጣኝ ሆነው በ28 ዓመቱ ኃላፊነት የተሰጠለት ዴቭ፣ በዛ ሰዓት ብዙዎች የዓመቱ ቀልድ ዜና አድርገው ቆጥረውት ነበር። ያኔ በወቅቱ ነው የምልህ። እና ሆፈንሃይም እንደውም የሆፈንሃይም ስፖርት ዳይሬክተር አሌክሳንደር ሮሰን ስለነበረው ሁኔታ ሲያስረዱ ብዙዎች ይህንን የተረዱት ፌዝ አድርገውት ነበር ይላል። አንዳንዶች ደግሞ አብዛኞቹ የክለብ attention ለማግኘት ሆን ብለው ያደረጉት ነው የሚል ሀሳብ ነበራቸው። ማለት የ28 ዓመት ልጅ አሰልጣኝ ሲያደርጉ፣ 28 ዓመት ወጣት አሰልጣኝ ሲያደርጉ የክለቡን ትኩረት attention ለክለቡ ሰው attention እንዲስብ ማለት ነው። ለዛ ግን ይሄ የተባለበት ምክንያት አንዱ ናግልስማን እድሜያቸው 30 ባለመሙላቱ ብቻ ሳይሆን የ professional እግር ኳስ ተጫዋች ሆነው አላሳለፉም። ሁለት ነገር ነው። አንደኛ professional ኳስ ተጫዋች አልነበሩም። ሁለተኛ እድሜያቸው 28 ነው፣ ከ30 በታች ነው። እና እንዴት ነው የሚቀለደው ተብሎ ብዙዎች አሽፎ ነበር። እንግዲህ ይሄ የተከሰተው በ2016 ነበረ። እንግዲህ የዛሬ 6 ዓመት ማለት ነው ሆፈንሄም ነው ያሉት። እና ዛሬ ደግሞ እንደዛ የተቀለደበት ወሬ ዛሬ ይሄ አሰልጣኝ የባየር ሙኒኩ ትልቁን በጀርመን ትልቁን ክለብ የባየር ሙኒክ አሰልጣኝ ሆኖ ጭራሽ team ኡን በቻምፒየንስ ሊግ በማቅረብ የቻምፒየንስ ሊግ ወጣት አሰልጣኝ ሆኖ ስሙን እስከ መጻፍ ደርሷል። እንግዲህ እና ጁሊያን ናግልስማን አንድ ብሎ በከፈተው ቱቦ አሁን በቡንደስሊጋ በርካታ ወጣቶች ብቅ ለማለት ችለዋል። በርካታ ወጣት አሰልጣኞች ማለት ነው። በጣም ብዙ ብቅ ብለዋል። በዘንድሮ ቡንደስሊጋ ከአንድ አራት ክለቦች እድሜያቸው 30 ያልሞሉ አሰልጣኞች አሏቸው። በዚህ በዋናው በቡንደስሊጋ ማለት ነው።
አይገርምም? የሚገርም ነው። እሺ።
አራት አሉ። አንደኛው የአርቢ ሌፕሺኩ አሰልጣኝ ባለፈው September 7 ቀን የተረከበው የ37 ዓመቱ ዶሚኒኮ ቴዴስኮ ነው። እሱ ኃላፊነት ላይ ተቀምጧል። ሁለተኛው የቦሩሲያ ዶርትሙንዱ የ39 ዓመቱ ኤድን ቴርዚች ነው። ሌላው የቨንደር ብሬመን ደግሞ የ34 ዓመቱ ኦሌ ቬርነር ነው።
ያ ደግሞ ትልልቅ ክለቦች ናቸው። እሺ፣ ስማቸው ራሱ ማለት ምልህ ከታች የመጡ ምናምን የምትለው አይነት እንኳን አይደለም። እሺ።
ኦግስበርግ ደግሞ የ38 ዓመቱን ኤንሪኮ ማስን አስቀምጧል። ባየር ሙኒክ ደግሞ የ35 ዓመቱ ዩሊያን ናግልስማን ነው የያዘው። አስበው፣ እነዚህ ሁሉ ከ30 በታች ናቸው። እና የሚገርመው ደግሞ እነዚህ ወጣት አሰልጣኞች ስኬታማ መሆናቸው ነው። ዴቭ፣ አሁን በቡንደስሊጋ አሁን of course international break ተቋርጧል። ግን እስከሚቋረጥ ድረስ ሊጉ ደረጃውን ስትመለከት ከአምስቱ coach ኦች ተጽዕኖ ላይ የአምስቱ coach ኦች ተጽዕኖ ምን ያህል እንደሆነ ትመለከታለህ። ለምሳሌ ቦሩሲያ ዶርትሙንድን ውሰድ። አሁን በሊጉ ሁለተኛ ደረጃ ላይ የተቀመጠ ነው። በቻምፒየንስ ሊግ አድናቆን ማንቸስተር ሲቲ ጋር ምን አይነት እንቅስቃሴ እንዳሳየ ተመልክተናል። በጣም ትኩረቴን የራሴ እንቅስቃሴውን ደጋግሜ ማየት አለብኝ ስልህ ነበር። ታስታውስ፣ በጣም ትኩረቴን የሳበ ቡድን ነው። ሆፈንሃም በአራተኛ ላይ የተቀመጠ ነው። ባየር ሙኒክ በአምስተኛ ደረጃ ላይ የተቀመጠ ነው። ቨርደር ብረመን 10ኛ ደረጃ የተቀመጠ ነው። ሌፕሺክ በቃ እነዚህ ሁለቱ ናቸው፣ 10ኛና ሌፕሺክ ናቸው። ሌሎቹ ግን ከ8 በላይ የተቀመጡ ናቸው። ዴቭ፣ እና እነዚህ አሰልጣኞች፣ ወጣት አሰልጣኞች እንግዲህ ቡንደስሊጋውን በቃ በደንብ እንትን ብለዋል፣ adapt አድርገዋል ብለን ለመደምደም እንችላለን ለጊዜው ማለት ነው። እና ይህ እንግዲህ ይሄ ወጣቶች በገፍ ለመምጣት ንፋሱ የጀመረው ዴቭ እንዴት ጀመረ ብለን ከተመለከትን ሰንበትበት ብሏል። ወደኋላ ነው የምመለስ። ቤልጅየም ከሆላንድ ጋር በጋራ የአውሮፓ የዩሮ 2000 ውድድርን ያዘጋጁ ጊዜ ታስታውሳለህ። በጣም ቆንጆ የአውሮፓ ሻምፒዮና ነው። ፈረንሳይ ሻምፒዮን የሆነበት ማለት ነው። ጣሊያንን አሸንፎ በዊልቶርድ ጎል ታሳል፣ በደምብ ትዝ ይልሃል መቼም። ዚዳን በጣም ልዩ የነበረበት የአውሮፓ ሻምፒዮና እና በዛ ውድድር ላይ ጀርመን ከውድድሩ የወጣችው በአንደኛ ዙር ነበር። አንደኛ ዙር ማለፍ ተስኗት በአንደኛ ዙር ነበር ከውድድሩ የወጣችው። እና ስለዚህ በወቅቱ በፍጹም ምልህ የጀርመን እግር ኳስ ፌዴሬሽን ያልተቀበለው ውጤት ነበር። ደግሞ 2006 ላይ ደግሞ ዓለም ዋንጫን ለማዘጋጀት ተረክባለች። ስለዚህ 2006 ዓለም ዋንጫን አዘጋጅ ስለሆነች ማለት ነው። ስለዚህ አሁን ምን ምን እንትን አሉ፣ በወጣቶች ላይ በሰፊው ለመስራት ፕላን አወጡ እና በሀገሪቱ ባሉ 121 region ኦች የማሰልጠኛ ማዕከሎች ለመገንባት ወሰኑ እና በ121 centres de formation ማለት የአካዳሚዎች የታዳጊ ማሰልጠኛ ማዕከሎች እንዲገነቡ ተደረገ። እና እሱ ብቻ አይደለም፣ በጀርመን በ professional league ውስጥ የሚወዳደሩ ክለቦች በጠቅላላ ከ2002 2003 season ጀምሮ ግዴታ አካዳሚ መያዝ አለባቸው የሚል ህግ ወጣ። ግዴታ። እና እንግዲህ ይህ ማለት በጀርመን ሶስት level ነው ያለው professional ሊጉ። አንደኛ pro ሊጉ የመጀመሪያው ቡንደስሊጋው ነው፣ level 1 ኡ። Level 2 ቡንደስ እሱ 18 ክለብ አለው፣ 18 team አለው። Level 2 ቡንደስሊጋው እንደዚሁ 18 team አለው። Level 3 ቡንደስሊጋው 20 team አለው። እንግዲህ አጠቃላይ 56 ክለቦች ጠቅላላ የማሰልጠኛ ማዕከል እንዲገነቡ ተደረገ። መያዝ አለባቸው ተባለ። እና ከታች የሚመጡትም አሁን እንግዲህ ይሄ ለምሳሌ የመጨረሻው level ያለው professional league ከዛ በኋላ አማተር ነው የሚሆኑ ሊጉ አይደለም። ከዛ የሚመጣና የሚወርድ አለ አይደለም። ወደዚህ ከመጣ ግዴታ ማሰልጠኛ ማዕከል ገንብቶ ነው ሊሳተፍ የሚችለው። አለበለዛ ይሄንን ካላረገ አይሳተፍም። ያም ካልሆነ ደግሞ license ኡን ይቀማል። በሶስቱም level ያሉት ክለቦች አካዳሚ ካሌላቸው እንዲቀሙ ይደረጋሉ። ይህንን ህግ አወጡ እና በዛም መነሻ በጊዜ በተጫዋቾችም ሆነ በአሰልጣኞች ሙያ ያሉት ወጣቶች በብዛት ወጣቶች አሁን መታየት ጀመሩ። ይሄ በጣም አስተዋጽኦ አድርጓል ይላል ለዚህ ጉዳይ። እና በጀርመን እግር ኳስ ፌዴሬሽን ውስጥ የአሰልጣኞች ማሰልጠኛ ማዕከል ዳይሬክተር የሆኑት ዳንኤል ኒዴዝጎቭስኪ ስለ እቅዱ የጀርመንን ባህል ለውጦታል የሚል ሀሳብ አላቸው። ወጣቶችን የሚያሰለጥኑትን ወጣት coach ኦች እንደመሆናቸው በብዛት እንደ አሸን ሊፈኑ ይችላል። ምክንያቱም ወጣቱ በብዛት አካዳሚ ተገነባ፣ በብዛት ደግሞ ወጣቶች ወጡ የሚያሰለጥኑ። እና ብዙዎቹ ይላሉ እኚህ ሰውዬ ሲናገሩ፣ ብዙዎቹ አሁን ያሉት ወጣቶች ቡንደስሊጋ ውስጥ የምንመለከታቸው ወጣቶች በተጓዳኝ ከወጣት አሰልጣኞች ጋር አብረው ያደጉ ናቸው። ገብተዋል። አብረው እያደጉ ነው የመጡት። አሁን ቅድም የጠቀስኩልህ በዛ ሰዓት ትናንሽ ክለብ ነበር፣ ትናንሽ team ኦች ነበር የሚይዙት እንትኖች። አሁን ግን አብሯቸው አድገዋል፣ እስከ ማደግ ደርሰዋል። እና አሁን የጀርመኑን ለምሳሌ under 21 ብሔራዊ ቡድን ምክትል አሰልጣኝ የሆነው coach በፊት በታዳጊ ማሰልጠኛ ማዕከል ውስጥ ያሰለጠናቸው የነበሩትን ተጫዋቾች አሁን አግኝቷቸዋል national team ላይ። ድሮም ያውቃቸዋል አሁንም እና ያደጉት ገብተዋል። ወጣቶቹ ብቻ ያደጉት ተጫዋቾቹ ብቻ ሳይሆኑ አሰልጣኞቹም አብረው አድገዋል። እና አብዛኛው አሁን በ professional league ውስጥ በሶስቱም ማለት ያሉት ወጣት አሰልጣኞች ስራቸውን የጀመሩት በታዳጊ ማሰልጠኛ ማዕከል ውስጥ ነው አብዛኞቹ። እና ባለፈው August ወር ላይ የቨርደር ብረመን coach ኦሌ ቬርነር የማስበው ሁል ጊዜ ሰብአዊነት ምንድን ነው እንደ ሰም እንደማን ነው በሰብአዊነት ነው እንደ እንትን ነው ይላሉ። እና ከ tactic aspect ጋር ነው የማስበው። በተጨማሪም ከወቅቱ አሁንም ካለው ከወቅቱ የ laptop coach ባህሪ ጋርም እከተላለሁ የሚል አስተያየት ሰጥተዋል። ማለት የራሳቸውን አስተያየት የራሳቸውን መንገድ ይከተላሉ። Plus በ laptop coach፣ የ laptop coach ማለት እንግዲህ በቴክኖሎጂ
Modern በዘመናዊ ቴክኖሎጂ
የሚከተሉ ናቸው፣ የሚከተል ነን የሚል እንትን ብለዋል፣ ተናግረዋል። እና አሁን ብቅ ያሉ ወጣቶች አብዛኞቹ ከተጫዋቾቹ ጋር በጣም ቅርብ ናቸው፣ ይግባባሉ። በእድሜ እንትን ስላሉ የመግባባት እንትናቸው በጣም ትልቅ ነው ይላል። እና በ2016 ላይ ናግልስማን ኃላፊነት እንደተቀመጠ ያኔን ማለት ነው ለአርቢ ላይፕዚግ በስቱትጋርት 1-5፣ 5-1 ተሸንፎ ነበር። እና ከተሸነፉ በኋላ ይቅርታ ጠይቋቸዋል ለተጫዋቾቹ። እና ተጫዋቾቹ ደግሞ ያኔ እንግዲህ እድሜያቸው 28 ነበር ናግልስማን። እና ተጫዋቾቹም ደግሞ ችግር የለም ወጣት ስለሆንክ እናምናለን፣ እንደኛ ወጣት ስለሆንክ እንቀበላለን ብለው ተቀብለዋል ይላል። በቃ የመግባባት
ስሜት ነበር።
ስሜት ነበር። እና አሁን አስገራሚው ነገር በአብዛኛው እነዚህ ወጣት አሰልጣኞች አብዛኞቹ በ professional football ህይወት ውስጥ ያለማለፋቸው ነው። ይሄ ነው ሌላው ነገር። ለምሳሌ አንዱ ቶማስ ቱኸል ናቸው። ቶማስ ቱኸል፣ አሁን ቶማስ ቱኸል የዚሁ ፕላን ፍሬ ናቸው። እና በ2009 ማይንዝን ሲይዙ 35 ነበር እድሜያቸው በዛ ሰዓት። እና Professional ተጫዋች አልነበሩ። ዩሊያን ናግልስማንም እንደዚሁ professional ተጫዋች
በጉዳት ነው በጊዜ አይደል የወጡት አይደለ? ያው ጉዳት ግን ገጥሟቸው ነው ከእግር ኳስ ያቆሙት።
ኦሌ ቨርነርም እንደዚሁ professional ተጫዋች አለ። ሁሉም የተቋረጠው professional መሆን ያልቻሉት በጤንነት ጉዳይ ነው። አንተ እንዳልከው በጉዳት ምክንያት ወደ professional ህይወት ሊገቡ አልቻሉም። እና ኔድሮስኪ ሲናገሩ፣ የአሰልጣኙ ማዕከል ዳይሬክተር ሲናገሩ፣ እነዚህ ወጣቶች በፈጣን ሁኔታ ወደ ሙያ የገቡ ናቸው ይላል። በአጭር ጊዜ ውስጥ ራሳቸውን በ high level ማብቃት የቻሉ ናቸው። እና በእርግጥ እነዚህ ወጣቶች ምልህ ረዳቶቻቸው በእድሜ ገፋ ያሉ ናቸው ይላል። ለምሳሌ የቦሩሲያ ዶርትሙንድ coach የኤድን ተርዚች ረዳት ፔተር ሄርማን ነው። 70 ዓመታቸው ነው። በቡንደስሊጋ ውስጥ ከ200 በላይ ጨዋታ ያደረጉ ናቸው። ግን ዋናው ወጣቱ ነው። እሳቸው በቃ የሆነ ናፍጣ ነው የሚሰጡት። ገብቷል? ምክር።
ልክ ነው። ትልቁን ነገር ይሰጣሉ ከጀርባው ነው።
አዎ፣ ትልቁን ነገር ይሰጣሉ። እና ስለዚህ አሁን በቡንደስሊጋ ክለብ ውስጥ ወጣት አሰልጣኞች ለኃላፊነት ማብቃታቸው ለ marketing ፍለጋ ብቻ ሳይሆን፣ ይሄ ቅድም ያልነው መጀመሪያ መግቢያ ላይ እንደነገርኩህ ሳይሆን፣ በተቃራኒው በጣም ስኬታማ ከመሆናቸው በላይ የጀርመን እግር ኳስ ስኬት ላይ አሻራ ሊጥሉ የተዘጋጁ ናቸው ይላል ዘገባው። እና ለምሳሌ የሆፌንሃይሙ ስፖርት ዳይሬክተር የሆኑት አሌክሳንደር ሩሰን ስለ ናግልስማን ሲያወሩ የአዲሱ ትውልድ ጠበቃ ነው ይሉታል። እና ገና የ28 ዓመት ወጣት እያለ ኃላፊነት ያበቃ ነው ያለ ምክንያት አይደለም ይላሉ። እና ከኛ ጋር 2009 ጀምሮ ክለባችን ውስጥ ነበረ እና ጁሊያን እና under 16 ከ16 በታቾችን መጀመሪያ ሰጡት። ከዛ ፍሬያማ ነገር ሲያሳይ under 19 ሰጡት። ከ19 ዓመት በታች ወጣቱን ሰጡት። ከዛ በኋላ የሆፈንሃይም ረዳት አሰልጣኝ አደረጉት። ከዛ በኋላ ዋናውን team
እንዲይዝ ሆነ።
እንዲይዝ ሆነ። እና ያኔ ስንሰጥ ብዙዎች ተቃወሙ እና እንዴት ለዚህ አሰልጣኝ ይሰጣል ለ28 ዓመት? ምክንያቱም አንዳንድ ተጫዋቾች ከእሳቸው በላይ ነው።
ከእሱ እድሜ በላይ ናቸው፣
እና ሁለትና ሶስት ተጫዋቾችም እንዴት ብሎ ጠይቀዋል አሉ። እንዴት ይሰጠዋል እንደዚያ? እና በኋላ ግን በስራ ላይ ሲመለከቱት እነሱንም አሳምኖ ውጤታማ፣ እኛ ግን እናውቀው ነበረ በጣም ጥሩ talent quality የ coaching እንትን talent እንዳለው በደንብ እናውቅ ነበረ እና ሚዲያና አንዳንድ ሰዎች ቢገርማቸውም እኛ ግን ቀጠልንበት ይላል። እና አሁን ጁሊያን እናውቃለን፣ pro አልነበረም፣ professional ተጫዋች አልነበረም፣ ግን የዘመናዊ እግር ኳስ በደንብ የገባው እንትን ነው፣ ባለሙያ ነው ይላል። እና አሁን ናግልስማን እኛ ጋር ሆፈንሃይም ላይ ስኬታማ በመሆኑ ይሄ ሁሉም ያንን መንገድ ሊከተል ቻለ፣ እንደ role model ተወሰደ። እዛ እኛ ጋር ግን ባይሳካለት ኖሮ ምናልባት አሁን የጀርመን እግር ኳስ ላይ ያሉት ወጣት አሰልጣኞች እንደዚህ በገፍ የመውጣት እድላቸው በጣም ጠባብ ይሆን ነበር የሚል መደምደሚያ ሰጥተዋል።
Yeah, interesting ነው በነገርህ ላይ yeah።
እና ጥሩ እንትን ስለሆነ ብዬ ነው።
No, ማለት ማሳያው አሁን ገባህ፣ coaching ዝም ብለህ በደመነፍስ የምታመጣው እንዳልሆነ ነው ማሳያው። Like አገራት እንዴት ኮስተር ብለው በቃ በአቅጣጫ በእቅድ በስርዓት እንደሚመሩ ነው የምታየው። እና ግዴታ አድርገህ ወደ ክለቦች ስታመጣው ደግሞ በቃ እንደ መስፈርት ወደ ላይም ሲወጡ ይሄንን መሰረት አድርገው ይንቀሳቀሳሉ። ስለዚህ አስበዋል። አሁን ቅድም ከጠቀስካቸው 50 ምናምን ክለቦች ውስጥ ጠንከር ብለው የሰሩት አምስት ስድስት ያወጣሉ። አምስት ስድስት በ generation ማግኘት ማለት ደግሞ ምን ማለት እንደሆነ አስበው፣ እጅግ በጣም ከባድ ነው። እና የጠቀስካቸው አሁን ቱኸልን ጠቀስክ፣ አሁን ዋናውን ናግልስማንን ጠቀስክ፣ ሁለት ሶስት አራት ከዛ በኋላም ጠቀስክ። እነዚህ ሰዎች አሁን በጀርመን እግር ኳስ ላይ ለአሁኑ ያሳረፉትን አሻራ ሆነ ወደፊት ደግሞ የሚያሳረፉትንም በትልቁ ማሰብ ይቻላል። እና እንደውም ይሄ ማሳያው ለእኛም ነው፣ ያው በቅድ
እውነት ነው።
ለማንመራው ለእኛም ነው። በጣም አንሄድም፣ ያው በተለምዶ ነው እንግዲህ፣ በሀገር ባህል ነው ብዙ ነገሩ ጥረት ይደረጋል።
ምሳሌ መሆን ይችላል።
ግን እንዳልከው ዘመናዊውን መንገድ ተከትሎ በአስገዳጅ ሁኔታ ክለቦች ወደዚህ መስመር አይሄዱም እና እንደውም ማሳያው ትልቅ ስለሆነ ወድጄዋለሁ። ሁሴን፣ እኔ አላውቅም። Yeah፣ እኔ ጋ ያለውን የዚህ የዣካን role በተመለከተ አጠር ያለ ነገር ነው፣ ሰፋ ያለ ነገር አይደለም። እንግዲህ ዣካ እንግዲህ እየተወደሰ ነው። ለአርሰናል ውጤት መሻሻል አንዱ አርቴታ በዚህ ዓመት በትልቁ የሰራበት የሚሉት ዣካን ነው። ባለፉት 3 ዓመታት የዘንድሮን ሳይጨምር ዣካ 2 assist እና 1 ጎል ነው ለአርሰናል የሰጠው። ባለፉት 7 ጨዋታዎች ግን 3 assist እና 1 ጎል ለአርሰናል አስቆጥሯል ይሄ ተጫዋች። ስለዚህ ሚናው ቀድሞ ከነበረበት ይሄ pivot ወይም በተለምዶ holding ቦታ ከምንለው ተቀይሮ ወደፊት በነፃነት እየሄደ እንዳለ፣ በተለይም በግራ መስመር መሀል ላይ በግራ መስመር ወደፊት በጥልቀት እየሄደ እንዳለ መነሻዎች ያሳያሉ። ቀድሞ የነበረው ሚና ብዙዎቻችን እንደምናውቀው ቴርኒ ነበር በግራ መስመር የተከላካዮቹ የጥልቀት ተመላላሽ ተከላካዩ። ቴርኒ በጥልቀት በመስመር ሲሄድ ዣካ የሱን ቦታ ፈግፍጎ ነበር እንዲሸፍን የሚሆነው። ያኔ ምንድን ነው የሚሆነው? ከገብርኤልና ዋይት ጋር ሶስተኛ ተከላካይ ወይም አራተኛ ተከላካይ ሆኖ ይገባል። የቴርኒን ቦታ መሸፈን ግዴታው ስለሚሆን፣ ምክንያቱም ቴርኒ በጥልቀት ስለሚሄድ ያ ቦታ ክፍተት እንዳይኖረው፣ ቡድኑ በመልሶ ማጥቃትም እንዳይቸገር የግድ ይሸፍን ነበር። ስለዚህ ዣካ እንደውም የተከላካይ ሁሉ ሚና ይኖረው ነበር ቡድኑ በሚያጠቃበት ሂደት። አሁን ግን ሁሉ ነገሩ ተቀይሯል ነው፣ በጥልቀት ወደፊት ይሄዳል ነው። እንደውም መነሻው የሚለው ልክ አሁን ዚንቼንኮ በቡድኑ መካተት ከጀመረ በኋላ ዣካ በጥልቀት ነው ወደፊት የሚሄደው። እንደውም በአሰላለፍ ረገድ እንዴት ይለዋል? ልክ አርሰናል በእንቅስቃሴ ሂደት እነ ዚንቼንኮ ወደፊት መንቀሳቀስ ሲጀምሩ ኋላ የሚቀሩት ገብርኤልና ሳሊባ ብቻ ናቸው። ገብርኤል ማጋሌስ እና ሳሊባ ብቻ ሁለት ተከላካይ ይቀራሉ። ከነሱ ፊት ዚንቼንኮ፣ ፓርቴና ዋይት ናቸው የሚሆኑት። እንግዲህ በተለምዶ ዚንቼንኮ ከገብርኤልና ሳሊባ ጋር ነው፣ ዋይትም ከገብርኤልና ሳሊባ ጋር ተከላካይ ሆነው ነበር ሲጀምሩ የሚጀምሩት። ግን በጥልቀት እንቅስቃሴ ወደፊት ሲሄድ ዚንቼንኮ፣ ፓርቴ፣ ዋይት አንድ መስመር ይሰራሉ። ከገብርኤልና ሳሊባ ወደፊት መጣ ብለው ሶስቱ አንድ መስመር ባግድሞሽ ይሰራሉ። ከዛ በኋላ ቀጥሎ የሚመጣው መስመር ዣካ፣ ኦዴጋርድ፣ ማርቲኔሊ እና ሳካ ያሉበት ነው። አሁን የዣካን ሚና እንግዲህ ከፓርቴ አጠገብ የነበረው ምን ያህል ወደፊት አንድ step እንደተሳበና በኦዴጋርድ፣ በማርቲኔሊ እና በሳካ ደረጃ ባለው መስመር ላይ እንደሚገባ፣ በእንቅስቃሴ ወደፊት እንዴት እንደሚሳብ tactical ለውጡን ያስረዳል። እንደውም መረጃው ምን ይላል? ወደ ጎል shoot የተደረጉ ወይም create የተደረጉ እድሎችን በተመለከተ በሊጉ ተሳትፎ እጅግ በላቀ ሁኔታ ጨምሯል በ90 ደቂቃ። እና አሁን ስሙ የሚጠራው ከሳላና ደብሮይን ቀጥሎ ነው። በነገርህ ላይ ሳላ ጎል እንዲገባ የመጨረሻ ኳስ ሰጠ ሳይሆን በጎል ሂደት ላይ፣ በ process ኡ ሂደት ላይ በ90 ደቂቃ ለጎል create የተደረጉ በየትኛውም መንገድ የነካቸው ተሳትፎች ላይ ካሉ ተጫዋቾች በቀዳሚነት ሳላና ደብሮይን ይቀመጣሉ። ቀጥሎ የሚመጣው ዣካ ነው። ይሄ ማለት ምን ማለት ነው? እነዚህን እድሎች ለመፍጠር ሶስተኛ ሆነህ ለመምጣት የግድ ወደፊት መሄድ አለብህ። አሁንም ሚናው ምን ያህል ወደፊት በመሄድ እንደተቀየረ ነው እዚህ ጋር የሚጨምረው። አርሰናል አጋማሽ ላይ የነካቸው ኳሶች ቀድሞ ማለት አሁን በዚህ season በአርሰናል አጋማሽ ላይ የአርሰናልን የአጋማሽ መስመሩን ከፍለህ የአርሰናልን ሜዳ ዝም ብለህ እየውና 36% አርሰናል አጋማሽ ላይ ኳስ ነክቷል። ከአርሰናል አጋማሽ ውጭ በተጋጣሚ ሜዳ ላይ እንደው ሙሉን የተጋጣሚ ሜዳ ሳይወስድ 31% ነክቷል ይላል። ይሄንን ወደኋላ ወስዶ ሲያነጻጽረው፣ እንደውም አንድ ዓመት ወደኋላ ሄዶ ሲያነጻጽረው በአርሰናል ሜዳ አምና እና ካቻምና የነካው ከ36% ወደ 6% ይቀንሳል። ወደ 30% ወርዷል። ምን ማለት ነው? ይሄ አርሰናል ሜዳ ላይ አሁን የሚነካው ቁጥር ቀንሶ ወደፊት ሲሄድ የሚነካው ቁጥር ጨምሯል። 31% የነበረው ደግሞ ሌላ ተጋጣሚ ሜዳ ላይ የነበረው ቁጥር ወደ 40% ከፍ ብሏል። በ10% ተጋጣሚ ሜዳ ላይ አሁን ኳሶችን መነካካት ጀምሯል። ይሄ እንደውም ጎል አካባቢ ያለውን ቁጥር ሳይጨምር ማለት ነው። እንግዲህ 36 ምናምን ስትደምሮ የግድ 100 መምጣት አለበት አይደል? አጠቃላይ የነካው የኳስ መጠን ግን ሲያስቀምጠው እንደው በጥልቀት እዛ ጫፍ የሄደውን ሳይነካ 40% በተጋጣሚ የመጀመሪያዎቹ አጋማሽ መስመር ላይ እስከ ጎሉ ጫፍ ድረስ የነካቸው ምን ያህል በ10% እንደጨመሩ ያስረዳል። እና ይሄ ተጫዋች አሁን ያለ ችግር የ box to box ተጫዋች ሆኗል ነው የሚለው መረጃውና የ tactical switch ኡ ወደፊት ሲሄድ፣ በቃ ሲሄድ በተለይ ክፍት tactical switch ኡ፣ የአርቴታ የ tactical switch ወደፊት እንዲሄድ በጣም ክፍተት እንደፈጠረለት ነው የሚያሳየውና አሁን ለምሳሌ ይላል ዣካ ይሄ ሁሉ ወደፊት በሚሄድበት ጊዜ ምናልባት አማካኝ ቦታ ላይ ወይም ደግሞ በዛው አካባቢ ፓርቲ አካባቢ የሚፈጠረውን ክፍተት ማን ነው የሚሸፍነው ለሚለው በዋናነት ዚንቼንኮ የሱን ስራ እየሰራ እንደሆነ፣ የዣካን የሚከፈተውን ቦታ ዚንቼንኮ በእንቅስቃሴ ስራ እየሰራ እንደሆነ፣ አርሰናል አምስት ተከላካይ ይዞ ለሚመጡ ቡድኖችስ ይሄንን እንዴት ነው የሚያደርገው? ምናልባትስ የዣካ ሚና አይቀየርም ለሚለው እንደየተጋጣሚዎቹ approach የዣካን role አርቴታ በመቀያየር፣ በየሰከንዶች በየደቂቃዎች በመቀያየር በጣም ውጤታማ ስራ እየሰራ ስለመሆኑ ነው የሚገለጸው። እና አሁን በጥቅሉ ምን ይሉታል? የአርሰናል heart ኡ ሆኗል፣ ልቡ ሆኗል። ለኳሱ ወደፊት መሄድ፣ በተለይ ለአርሰናል እንቅስቃሴ ወደፊት መሄድ ቁልፉ ሆኗል። በጣም የገረመኝ ነገር እሱ አሁን ባለበት ቦታ ላይ በስፋት ኳስ በመንካት ከእሱ ጋር የሚነጻጸረው አንዱ የቸልሲው fullback ስፔናዊው አዝፒሊኩዌታ፣ በጣም በርካታ ኳስ ልክ እንደሱ ይነካል። በጣም በርካታ ኳሶች እንደ ዣካ ይነካል እና አርሰናል ቤት እጅግ በጣም በርካታ የሆኑ ኳሶችን በመንካት አሁን ዣካን የሚስተካከሉ የለም የሚል መረጃ ወጥቷል። እና በብሬንትፎርዱም ጨዋታ የታየው ይሄ በጎል ተሳትፎ ላይ፣ ወደፊት በመሄድ ላይ፣ በእያንዳንዱ እንቅስቃሴ ላይ፣ በተለይ ደግሞ አስገራሚ በሆነ መልኩ ቴርኒ ወይም ዚንቼንኮ ካለ ከማርቲኔሊ ጋር triangular pass በመፍጠር እጅግ በጣም የተካነ እንቅስቃሴ ተጋጣሚ ሜዳ ጠርዝ ላይ፣ ኮሪደር ላይ በማድረግ ልዩነት እየፈጠረ ስለመሆኑ ይናገራል። እና የዣካ በአርቴታ የተሰጠው tactical switch ዘንድሮ አርሰናልን ውጤታማ እያደረገው ነው። ከዚህስ በላይ ሊሄድ የመቻሉ ነገር እንግዲህ በጥያቄ ሊነሳ የሚችል ነው ነው።
እኔ ግን በግሌ የምነግርህ ሰዓቱ ሄዷል። ቶሎ ቶሎ ለሀሳብ ልንገርህ። ለእኔ ግን የተመለከትኩት አንዱ እንትን ይሄ team ኡ offensive tactic ላይ base ያደረገ football ነው የሚጫወተው፣ የሚያጠቃ ቡድን ሆኗል። እና ዣካ ላይኛው ሜዳ ስለሚሄድ ምን ቀነሰ መሰለ? እኔ እንዳየሁት tackle ቀንሷል። አሁን Tackle ቀንሷል።
ልክ ነው፣ እውነት ነው።
ስለዚህ አሁን tackle መቀነስ ደግሞ ዴቭ ጥቅሙ ምንድን ነው? ጉልበት አታወጣም። አሁን normally የሚባለው አሁን አንድ ተጫዋች አንድ tackle ሲገባ ከ90 ደቂቃ ውስጥ 10 ደቂቃ aggressive tackle ከሆነ ከ10 እስከ 20 ደቂቃ ያለን ጉልበት ትበላዋለህ ነው የሚባለው። በአንዴ እኮ ነው የምትገባበት tackle 90 ደቂቃ የሚያጫወትን ጉልበትን ይበላብሃል። ስለዚህ አሁን tackle መቀነሱ፣ ጉልበት መሰብሰቡ ልጁ ይበልጥ idea እንዲኖረው፣ creativity እንዲኖረው፣ vision እንዲኖረው፣ pass accuracy ትክክል እንዲሆን፣ ጨዋታው እንዲያነብ ገብቷል። ይሄ ሁሉ ረድቶታል። እና ለእኔ አሁን የማየው ያን ነው። Tackle መቀነሱ ይሄ ተጫዋች offensive field ላይ ስኬታማ እንዲሆን አድርጎታል።
Interesting point ነው። በነገር ላይ interesting point ነው። ልክ ነህ።
ታያለህ፣ ወደፊት ነጮቹ እንደዚህ ይላሉ። አሁን ጠብቅ ማለት በዚሁ ከቀጠለ ማለት ነው። እኔ የምመለከተው ይሄንን ነው ያየሁት። ያለፈው ጊዜም ያየሁት ይሄን ነበር፣ የ3-0 ያሸንፍለት እና ሳልናገር አለፈኝ በቀደም ዕለት ስናወራ እና ይሄንን quality አይቼበታለሁ።
Thank you ሴኖ፣ ረጅም ሰዓት ወስደናል ብስራት ላይ። ለነበረን ጊዜ አንተንም አመሰግናለሁ። የብስራትንም አድማጮች ከልብ ነው የምናመሰግነው። HD ስፖርቶች ነበረን። እንግዲህ ቅዳሜ ደግሞ መልሰን በሌላ ዝግጅት እንገናኛለን። መልካም ጊዜ ብያለሁ። Bye bye።
Okay, bye bye ዴቭ፣ ቻው።
HD ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone lungo verso Ronaldo! Ronaldo! Ma quanto ha saltato!
Champions again! Liverpool.
HD ስፖርትስ።